መንፈስን መግቦና አስደስቶ የማደር ጥበብም ነው። አማራነት እሾህና አሜከላውን በመንቀል ጋራና ሸንተረሩን ሳይቀር አርሶና ቆፍሮ በማምረት ሕዝብን የመመገብ የጠንካራ የስራ ባህል መገለጫ ነው። አርሶ የሚበላ አርሶ የሚያበላ የበሬ እስኪቀና እንዲል ባላገር። አማራነት አለት ፈልፍሎ ድንጋይ አለዝቦ ቤተ መቅደስና አብያተ መንግስታት የማነጽ፣ ብረት አቅልጦ ማረሻና አካፋ የመስራት፣ ወርቅና አልማዝ አቅልጦ መዋቢያ ጌጥ የመስራት፣ ቆዳ ለስልሶ ጥጥ ፈትሎ ልብስ ሸምኖ የማልበስ ጥበብም ነው። አማራነት በሀገርና በድንበር በሚስትና በሃይማኖት ለመጡበት እንደ አራስ ነብር እንደ ቀፎ ንብ የሚቆጣ ስሜት ነው አይደል? ነው አይደል? ለራሳችሁ አንድ ምዕራፍ ስጡ። አማራነት ቻይና ታጋሽነት ሲሆን ለክብሩና ለሀገሩ ግን ስሜቱ ስስ ነው። አማራነት ያደንዛዥ አይደለ፣ የኢትዮጵያዊነት ሱስ የተጠናወተው ስብና ነው። እናንተ የአማራ የቁርጥ ቀን ልጆች ሆይ፣ እናንተ የአማራ የቁርጥ ቀን ልጆች ሆይ፣ አንድ የምነግራችሁ ነገር አለኝ። ወደዚህ ማሰልጠኛ ስትገቡ ለኑሯችሁ የሚበቃ ነገር እንዳታስቡ ነው። ይልቁንም ከፍ ያለ የመልካም አካሄድና የሃይማኖት ትምህርት ያዙ። በዚህ ካላችሁት ብዙዎች የትናንት ፋኖች ትልቅ ሆነዋልና አሁንም ከመጀመሪያ ልትጀምሩ ግድ ከሆነ ከፍ ወዳለ ትምህርትና ስልጠና፣ ከፍ ወዳለ ማዕረግ አትደርሱ ብዬ እሰጋለሁ። ግን ቢያንስ ግማሻችሁ ከትንሾቹ የፋኖ ጓዶቻችሁ የበለጠ በመጣር በከንቱ ያሳለፋችሁትን ጊዜ እንድትተጉ ብዬ ተስፋ አደርጋለሁ። እንግዲህ ነገሬን ስጨርስ እናንተ ትላልቆቹ በነገራችሁና ባካሄዳችሁ ልትጠነቀቁ እለምናችኋለሁ። ይህ ደግሞ በምግባራችሁ እናንተ ኃላፊዎች ስለሆናችሁ ስለ ትንንሾቹ የፋኖ ጓዶቻችሁ መልካም አርአያ እንድትሆኗቸው እንጂ ለራሳችሁ ብቻ አይደለም። ትምህርት ወይም ስልጠና የሚያስፈልግ መሆኑን ከአንድ ትልቅ ሰው ጋር ስንጨዋወት የውጭ ሀገር ቋንቋ ያወቁትና የተማሩት የሚባሉት ሀበሾች ልክ እንዳልተማሩት ያክል ቀጣፊዎችና የማይታመኑ ከሆኑ ለሀበሾች ትምህርት አይጠቅማቸውም አለኝ። ይህን ስሰማ እጅግ አሳዘነኝ። ግን ለዚያ ሰው ትምህርት ማለት አንድ የውጭ ሀገር ቋንቋ ማወቅ እንዳልሆነ ነገርኩት። ዛሬ ድረስ ከልጆቻችን የሚበልጡት የተማሩት ይህ ብቻ ነው። ትምህርት ማለት እስከ ውስጥ የሚዘልቅ ጥንቃቄ፣ ያካሄድ፣ የአእምሮ ማስተማር ማለት ነው ማለት እንደሆነ ነገርኳቸው። ትንሽ ትምህርት የሚያስፈራ ነገር ነው። ከፔሪያን ምንጭ ወይ አብዝተህ ጠጣ አልያም አትቅመስ የሚለውን የግሪክ ተረት በእውነቱ የተረጋገጠ ነገር መሆኑን ገለጥኩላቸው። የፔሪያን ምንጭ ከእርሱ ጥቂት ብቻ የጠጡለት እንደሆነ ይገድላል። ስለዚህ እናንተ ተመራቂ ፋኖች ሆይ፣ ይህ ብሂል በግሪኮች የተነገረ ይምሰል እንጂ የትናንት የአባቶቻችን የአማራውያን ነውና እናንተም ከእውቀት ምንጭ ከጊዮን ወንዝ አብዝታችሁ ጠጡ። ረዥም ጊዜም ከአማራነት ጸበል አብዝታችሁ ጠጡ። አማራ አለን አለን። ደግሞ የአካሄድ ስርዓት እንድሰጣችሁ ፍቀዱልኝና እርዳታ ምክር እንደሚሆናችሁ ተስፋ አደርጋለሁና አዳምጡኝ። አንደኛ፣ እውነተኛና ትክክለኛ ሰው ሁኑ። ሁለተኛ፣ በቃላህና በስራህ ንጹህ ሁን። ሶስተኛ፣ ቅንና ክብረት የሚሰማው ሰው ሁን። አራተኛ፣ ቸር ሁን። በህዝባችንም ከሰፈረ የቅናትና የተንኮል ደቀ መዛሙርት ከመሆን ራስህን አንጻ። አምስተኛ፣ አባትህንና እናትህን አለቆችህንም በእድሜ ከአንተ የሚበልጡትንም አክብር። ስድስተኛ፣ አገርህን የምትወድና ለአገርህ ሕይወትህን አሳልፈህ ለመስጠት የተሰናዳህ ሁን። ሰባተኛ፣ በስራህና በጨዋታ ጊዜ አጥብቀህ ቅን ሁን። ባጭሩ ሌሎች ለአንተ ሊያደርጉልህ እንደምትፈልግ አንተም ለሌሎች እንደዚሁ አድርግ። ሁሉን በአንድ ቃል ብናስረው እውነተኛ ሰው ሁን። አሁን እንግዲህ ስራችሁ እንዲከናወንላችሁ አጥብቄ እየተመኘሁላችሁ ለአሰልጣኞቻችሁ አደራ አሳልፌ እሰጣችኋለሁ። እነርሱም ጤናማ የአማራ የቁርጥ ቀን ልጆች ሆናችሁ እንደምትወጡ እንደሚያግዟችሁ አልጠራጠርም።
ክፋት ለማንም፣ በጎነት ለሁሉ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። መምህር ታደገ የሆኔ፣ አማራ፣ ጎጃም። አመሰግናለሁ።